የአዶላዋ ወርቅ የሻኪሶ አበባ እንደ ወጣች ቀረች ሀገሯ ሳትገባ። ስደቱም ተቋጨ ሩጫሽን ጨረሽ፣ ኢቃማ ሳትይዢ መኖሪያሽን ቀየርሽ። እድልሽ ከሆነ በሳጥን መግባትሽ ወጥታ ትቀበልሽ መከረኛ እናትሽ። የካይሮ ወገንሽ ዘምሮ የዳረሽ በእንባ በሐዘን ወደ አገርሽ ሸኘሽ። የስደተኛዋ ሙሽራ አስከሬን ወደ ኢትዮጵያ ተላከ። እጅግ በአሳዛኝና በአሰቃቂ ሁኔታ በግብጽ ሕይወቷ ያለፈው ስደተኛ ሙሽራ ትዝታ የሰርግ ስነ ስርዓቷን የፈጸመችው መስከረም 5 2017 ዓ.ም. ነበረ። በቤተ ክርስቲያን ስነ ስርዓት የጋብቻ ስነ ስርዓቷን የፈጸመችው ትዝታ እጅግ በሚያሳዝንና አሰቃቂ በሆነ ሁኔታ ሕይወቷ አልፎ በመኖሪያ ቤቷ ውስጥ ነው የተገኘው። በስለትና አሰቃቂ በሆነ ሁኔታ ሕይወቷ ያለፈው ትዝታ የመጀመሪያ ተጠርጣሪ የሆነው ባለቤቷ አቶ አድነው አበበ ነው። ለ4 ዓመታት ያህል በፍቅር እንደቆዩ የሚነገርላቸው ሁለቱ ጥንዶች መጨረሻቸው በእንዲህ መልኩ መሆኑ ብዙዎችን እያሳዘነ ነው። የትዝታ አስከሬን በትላንትናው ምሽት ከግብጽ የተሸኘ ሲሆን ዛሬ ማለዳ የአዶላ ክብረ መንግስት ልጆች እንዲሁም ደግሞ የበጎ አድራጎት ማህበር በማስተባበር በአጀብ በሽኝት ወደ ትውልድ ስፍራዋ ወደ አዶላ ክብረ ወርቅ ተሸኝቷል። እጅግ በሚያሳዝን ሁኔታ ትዝታ ወደ ካናዳ ለመሄድ ዝግጅት ላይ እንደነበረችም ተሰምቷል። ከ2 ዓመት በፊት ካናዳ ለመሄድ process የጀመረችው ትዝታ process ኡን እንዳያበላሽባት በሚል ባሏ አልተካተተም ነበረ። እንግዲህ የመጀመሪያ ተጠርጣሪ የሆነው ባለቤቷ አድነው አበበ ነው። በግብጽ የሚገኙ ኢትዮጵያውያን የትዝታ ወዳጆች፣ የቅርብ ወዳጆች በአጠቃላይ እጅግ በተሰበረና በከፍተኛ ሐዘን ውስጥ ሆነው ነው የአስክሬን ሽኝቱን ያደረጉት። የሞሸሩበት አውደ ምሕረት ላይ አስክሬኗን ሲያዩ እጅግ ልባቸው ተሰብሮ ነበረ። በተለየ ስነ ግጥምም ትዝታን ሸኝተዋታል። ዛሬ ትዝታ ላትመለስ በአሰቃቂ ሁኔታ ወደ አምላኳ ሄዳለች። ሌሎች እንዲህ አይነት ጥቃት እንዳይደርስባቸው ግን የድርጊቱ ፈጻሚ ተገቢውን ቅጣት ያገኝ ዘንድ የመጀመሪያ ተጠርጣሪ የሆነው ባለቤቷ ነውና እሱን በማፈላለግ አሁንም አግዙን እያሉ ነው። ጉዳዩን ፖሊስ ይዞታል። ተጠርጣሪው ከተገኘ በኋላ ድርጊቱን ማን ፈጸመው የሚለው በምርመራ የሚረጋገጥ ሲሆን በአሁን ሰዓት ግን የመጀመሪያ ተጠርጣሪና እየተፈለገ ያለው ባለቤቷ አቶ አድነው አበበ ነው። አድነው አበበ እዚህ ቦታ ይገኛል፣ በዚህ ቦታ ታይቷል የሚሉ የተለያዩ መረጃዎች ቢመጡም እስካሁን ግን የተጨበጠና እሱ በቁጥጥር ስር ዋለ የሚባሉ የተጣሩ መረጃዎች አልወጡም። በመተማ በኩል አድርጎ አልፏል፣ በሊቢያ ተሻግሯል የሚሉ የተለያዩ መረጃዎች ወደ እኛም ዝግጅት ክፍል ሲመጡ ነበረ። ይህንን ግለሰብ ያያችሁ ሰዎች ፍትህ እንዲሰፍን፣ ፍትህ ለትዝታ እያላችሁ እንድትጠቁሙ እዛ የሚገኙ ኢትዮጵያውያንና ቤተሰቦቿ ያሳስባሉ። በሙሽርነቷ መልስ ሳትጠራ በሳጥን ለቤተሰቦቿ መላኩ ድፍን ሀገርን ያሳዘነ ነው። የዚች ከርታታ ስደተኛ ሙሽራ አስከሬን የቀብር ስነ ስርዓት በአዶላ ክብረ መንግስት ይፈጸማል። ከተቋጠሩላት ስንኞች መካከል እጅግ ልባችንን የነካውን እናጋራችሁ። እንደ ጌታ ምን ብዬ ልጀምር ለማነስ ልንገረው የሙሽራ ወጉ ጉባኤ ቃና ነው። መርሶ ሕይወት ደብር መልስ መጥራቱ ነው። ለመራት መሐራ ብሎ ሊዘምር ነው። በደስታ ተዳረች አክሊሶክ ደፍታ፣ አመለ ሸጋዋ የሚያምር ውበቷ፣ ቢላዋ ዋለባት በመቃን አንገቷ። በቃና ሰርግ ቤት በክብር ተገኝታ ከይሁዳ ጋር ዋለች እርሷም እንደ ጌታ። ቀረሽ ለቅዳሴ በመቋሚያሽ ስፍራ ሳትሰሚ መዋልሽ የድንግል ታምሯ። ከበሮውን አንሺው ባንቺ ያምርብሻል፣ ለሰማዕትነት በክብር ታጭተሻል። ቦታ አሳስተሽ ብትይ ከጫጉላ የጊዮርጊስን ክብር ተከተለሽ ኋላ። የቤተ ክርስቲያን አበባ ኩላ የዳረችሽ አክሊል አሸክማ ባርካ የላከችሽ፣ ሐዘኗ በረታ መርዶሽን ስትሰማ በሳጥን ተከተሽ ስትመጪ እማማ። ከበሮ እየመታሽ እልል ባልሽበት በሰዓታት ቅዳሴ ጸንተሽ በቆምሽበት ትዙ እህታችን ስትመጪ ተንጋለሽ እንደ ፋሲካ በግ በስለት ተገለሽ ሹልክ ብለሽ ገባሽ ድምፅሽን አጥፍተሽ። መሐራ መሐራ አንደበት አጠረን የአዶላዋ ወርቅ የሻኪሱ አበባ እንደ ወጣች ቀረች ሀገሯ ስትገባ። ስደቱም ተቋጨ ሩጫሽን ጨረሽ ኢቃማ ሳትይዢ መኖሪያሽን ቀየርሽ። እድልሽ ከሆነ በሳጥን መግባትሽ ወጥታ ትቀበልሽ መከረኛ እናትሽ። የካይሮ ወገንሽ ዘምሮ የዳረሽ በእንባ በሐዘን ወደ አገርሽ ሸኘሽ። ከቤተክርስቲያን ጓሮ ቢሆንም ቀብርሽ ከእኛ ጋር ይኖራል ያ ደግነት ፍቅርሽ። ትዙ ጻዕዳ በግ የገነት ሙሽራ ስላሴ ያስቀምጥሽ ከመብርሃን ጋራ። ይህ ስንኝ ስደተኛዋ ሙሽራ ወደ ኢትዮጵያ አስከሬኗ ሲላክ የተቋጠረ ነው። ዮናስ ደመቀ የተባለ ሰው ነው ይህንን የሐዘን ስንኝ የቋጠረው። ስደተኛዋ ሙሽራ እጅግ አሰቃቂ በሆነ ሁኔታ ሕይወቷ ማለፉ ይታወሳል። የዚህችን ስደተኛ ሙሽራ የሀገሯን አፈር እንድትቀምስ ወደ ሀገር ቤት ለመላክ እዛ የሚገኙ የስደት ወገኖቿ እጅግ በጣም በሐዘን ብዙ ደክመዋል፣ ብዙ ለፍተዋል። ሕይወቷ እንዳለፈ ያወቁበት መንገድም የቅርብ ወዳጇ እህቴ እምትላት መስከረም እንዳጫወተችን በሯን ሰብረው ገብተው ነው ተንጋላ አንሶላ ለብሳ ያገኟት። ከቀናት በኋላ ማንነቷን እየቀየረች ትሄድ ነበር። ሰው መቼም ፈራሽ አይደለን። እጅግ በሚያሳዝን ሁኔታ የዚች ብዙ ተስፋ የነበራት ስደተኛ ሙሽራ አሳዛኝ መጨረሻ የብዙ ኢትዮጵያውያንን ልብ ነክቷል። ይህንን ድርጊት የፈጸመው ግለሰብ ተገቢውን ቅጣት እንዲያገኝ ፍትህ ሲሉ እየጠየቁ ይገኛሉ። ትዝታ ሕይወቷ አልፎ በተገኘችበት ሰዓት የጣት ቀለበቷ እጇ ላይ አልነበረም፣ ስልኳም ከአካባቢዋ የለም። እጅግ በሚያሳዝን ሁኔታ ሕይወቷ አልፎን የተገኘችው። የቤቱ በር ተሰብሮ ሲገባ እሷ ጋር የነበረው ቁልፍ በቤት ውስጥ ነበር። ሌላኛው ቁልፍ ግን በስነ ስርዓት ተቆልፎበት እንደተወጣም ያሳያል። በወቅቱ ትዝታ ሕይወቷ አልፎ በነበረበት ወቅት ወይም ደግሞ ከቀናትም በኋላ ሊሆን ይችላል፣ በር ሰብረው ከገቡት መካከል መስከረም አንዷ ነች። እንዲህ ስትል አጫውታን እንደነበር ይታወሳል።
ጠባቂው በአንደኛው ቤት ገባ፣ እኔ በአንደኛው ቤት ገብቼ በመስኮት ማለት ነው። በመስኮት ከሰማችን ትዙ እንግዳ መጥቻለሁ፣ ከሰማሽን ክፈችልኝ። በበር ቀዳዳ ጠባቂው አይቶ መብራት እየበራ ነው ማለት ቤት ውስጥ ነሽ ክፈቺ ያልኩኝ። አንኳኳ ምን አደረግን ምንም የለም። ከዛ ስንወርድ የሆነች አበሻ አገኘን ማለት ነው። እንትን ትላለች መጣሁ፣ አዎ ሰማሁ ምናምን ትላለች እና ሰማሁኝ፣ አዎ ብሯን ይዞ ሄዶ ነው የሆነ ነገር አጥፍቷት ይሆናል ምናምን ስትል የሆነ እንትን አልኩኝ። እኔ ጋም ደውሎ ነበር ምናምን ስልኬም ይወጣል እኮ፣ የሆነ ነገር አድርጓል ነው፣ በር ይሰበር፣ እኔ ትኬት ምናምን ቆርጫለሁ፣ ምንም ቢሆን ኃላፊነቱን ወስዳለሁ፣ በሩ ይሰበር አለች። ሞራል ሆነችን። ገባሽ? ልጅቷ ማለት ነው። እኔ ትኬት ምናምን ቆርጫለሁ፣ የፈለገ ነገር ቢመጣ፣ ፖሊስ ቢመጣ እኔ ኃላፊነቱን ወስዳለሁ። ጠባቂውን ይዘን የቤቱን አከራይ ይዘን ወደ ላይ ወጣን። በሩ ተከፍቶ ሲገባ ኮሊደር ላይ ተኝታለች። ሰው ማን ይሁን ማን ይሁን አላወቅም። ሽታ አለ፣ አንሶላ አልብሷታል። ብቻ እግርና እንትን ያየነው ወንድ ይሁን ሴት ሳናቅ እኔ ሰው አለ ሽታ አለ ሲሉኝ አልቻልኩም። መሲ ሰባተኛ ነኝ፣ በእግሬ ነው የወረድኩት። ሊፍት አልጠበቅኩም። ጉድ ሆንኩኝ ብዬ በቃ ወረድኩ እየጮኩኝ። በ Egyptian ደግሞ እንደዚህ የለም። ፖሊስም እስከሚመጣ አልጠበቅም። ወንጀል ነው፣ ገብቶሻል። ከዛ ሰው ሞተዋል፣ ሰው ሞተዋል፣ ተያይዘን ሁላችንም ወረድን። እነሱም ተከትለው በሊፍት ወረዱ። እኔም መንገድ ላይ ወጥቼ በቃ ኦ አልኩኝ፣ ያዙኝ እህቴ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ። በቃ ማቀው ሰው ጋር እየደወልኩ በቃ ቤት ውስጥ የሆነ ነገር አለ፣ ሰው የሞተ ሰው አለ፣ ማንነቱን አላወቅም። ከዛ እንደሰው እያለ ፖሊሶች መጡ። ፖሊሶች ገቡ፣ አዩ፣ ፎቶ አነሱ፣ አመጡ፣ አሳዩን፣ ፈታተሹ፣ መታወቂያዋን አወጡ። እቺ እቺ ናት አሉ። መታወቂያዋን እና በሞባይል ፎቶ አንስተው ሁላችንም ግራ ተጋባ። አዎ እሷ ናት ግን እንላለን፣ ግን ደግሞ እንላለን። ምክንያቱም እየተቀየረ ነው። አንዳንድ ሲወስዱን በኮሊደር ላይ ስለተኛች እግሯን እና እጇን እንትን እያልሽ ነው የምትሄጂው። ሌሎቹ ገቡ፣ እኔንም እሷ ናት ብለው እንትን ሲሉ ዝግንና አለኝ። በቃ እንዴት እህቴ እንለፋ፣ አይ እሷ ትመለስ እሷ ትመለስ ሲሉ እጇን አየሁ፣ ጥርሷን አየሁ። እጇ የራሷ ነው፣ ጥርሷ የራሷ ነው።
በጣም በአሳዛኝ ሁኔታ ነው ህይወቷ ያለፈው።
አዎ አንገቷ ነው መሲ፣ አንገቷ ላይ አንገቷ እንደዚህ ግማሽ ፊት እንትን ሆኗል፣ ደም ፊቷ ላይ ደም በደም። እስር ቤት ወሰዱን። ከእስር ቤትም ስንወጣ እንትን በቀይ መስቀል ይዘዋት ሲሄዱ መኪናው ዘልዬ ገባው አየሁኝ። አንገቷን ያረዳት፣ ጭንቅላቷም ተመቷል። አስክሬኑን በደንብ አድርጌ አየሁኝ። ወደ ፍሪጅ አስገባዋት። መሲ፣ የደሃ አምላክ፣ የእናቷ አምላክ፣ የዱዳ አምላክ ይፍረደው ነው የምለው። ሌላ ምንም ማለት
ትዝታ አስከሬኗ ከግብጽ ወደ ኢትዮጵያ ከገባ በኋላ በዛሬው ዕለት አስከሬኗ ቦሌ ዓለም አቀፍ አየር ማረፊያ ደርሶ በቦሌ መድኃኔዓለም ቤተ ክርስቲያን ወዳጅ ዘመዶቿ በተገኙበት ጸሎትና ሽኝት ተደርጎላት ወደ ትውልድ ሀገሯ ዶዶላ ጉጂ ተሸኝታለች።